አልወደድኳትም፣ አላፈቀርኳትም፣ ግን አገባኋት ይላል ባለ ታሪኩ። አልወደድኳትም ግን አገባኋት፣ አላፈቀርኳትም ግን አገባኋት፣ አልወደድኩትም ግን አገባው፣ አላፈቀርኩትም እኮ ግን አገባሁት። ስንት ሰው በእንዲህ አይነት ህይወት ውስጥ እንዳለ ታውቃላችሁ? ሳያፈቅሩት ሳይወዱት ግን ትዳር ውስጥ ከዛ ሰው ጋር ህይወታቸውን የጀመሩ ስንት ሰዎች እንዳሉ ታውቃላችሁ? አንድ ጥያቄ ልጠይቃችሁ። አንዳንድ ሰው ፍቅር የሚለውን ነገር ከመነሻው ከስሩ አልተረዳውም። ገንዘቡን ይወድና ፍቅር ይመሰርታል፣ ትዳር ውስጥ ይገባል። የሰውየውን አመለካከቱን እውቀቱን ይወድና ትዳር ይመሰርታል። ሰውነቷን ይወድና ትዳር ይመሰርታል። ካገባት በኋላ ለካ አልወደድኳትም ግን አገባኋት ይላል። አላፈቀርኩም ነበረ ግን አገባኋት ትላለች። አንድ ጥያቄ ልጠይቃችሁ። ፍቅር ምንድን ነው? ፍቅር ምንድን ነው? በጣም የሚገርመኝ አንዳንድ አመለካከት አለ። ፍቅር ምንድን ነው? ብዙ ሰው ካያችሁ በሴትም በወንድም ጥሩ የተማረ scholar የሆነ ሰው፣ financial stability ያለ ሰው፣ ተክለ ሰውነቱ የሚያምር፣ መንፈሳዊ ህይወቱ ጤናማ የሆነ ሰው፣ ቤተሰቦቹ እናቱና አባቱ በትዳር የተሳኩ ትዳር ያላቸው ሰዎች፣ ልክ በዛም ሴቷም እንደዛ የተማረች stability financial ያላት፣ መልኳ፣ ቁመኗ፣ ሰውነቷ የሚያምር፣ ፈሪሃ እግዚአብሔር ያላት፣ መልካም መልካም የሆነውን ነገር ሰው ይሰበስብና አፈቀርኩት አፈቀርኳት ይላል። Guys፣ ምን ማለት ነው? መልካም የሆነውን የተሰበሰበውን የማይወድ ፍጥረት አለ እንዴ? ገንዘብ ያለው፣ እውቀት ያለው፣ ቤት ያለው፣ መኪና ያለው፣ አቋሙ የተስተካከለ፣ ልክ ሴቷም እንደዛ መልኳ ጤናማ፣ ፈሪሃ እግዚአብሔር ያላት፣ የተማረች፣ ገንዘብ ያላት፣ ቤተሰቧ፣ መንፈሳዊ ህይወት፣ ሁሉም ነገር የተስተካከለ የማይወድ ማን አለ? ይህ እኮ ፍቅር አይደለም፣ ራስ ወዳድነት ነው። መልካም መልካምን የሆነውን መርጦ ማፍቀር ፍቅር ካላችሁ ለእኔ እሱ ፍቅር አይደለም። ማን የማይወድ አለ? እሱም ሰው። ታዲያ ፍቅር የተበላሸውን፣ ያልተማረውን፣ የወደቀውን መውደድ ነው? እሱም ፍቅር አይደለም። ፍቅር ማለት ያለዛ ሰው በህይወት መኖር በማትችለው ማንነት ውስጥ የሚያስገባ ማንነት ነው። ወይም የመኖራችሁ ትርጉም ፈጣሪ ሆኖ በዚህ በምትኖሩት ህይወት ውስጥ በሱ ሰውየው መኖርን ስታደርጉ ያለሱ መኖር የማትችሉት ሰው እሱ ፍቅር ነው የሚባለው እንጂ መልካም መልካሙን መርጦ መውደድ እሱ ፍቅር አይደለም። ፍቅር ማለት በምትወዱት፣ በወደቃችሁት፣ በምታፈቅሩት በዛ ሰውየው ባለመኖር እናንተም መኖርን ሳትችሉ ስትቀሩ እሱ ፍቅር ይባላል። ብዙ ሰው በሚገርማችሁ ሁኔታ ጉልበት ስላለው፣ የገንዘብ አቅም ስላለው፣ ሰውነቱ የሚያምር ስለሆነ ወይ ሰውነቷ የሚያምር ስለሆነ፣ አመለካከቷ በጣም የተሻለች ስለሆነች አመለካከቷን አይቶ ያገባል። ሰውነቷን አይቶ ያገባል። ከጊዜያት በኋላ በሚፈጠረው በአንዳንድ ችግር ሰውነቷን ስታጣ፣ ገንዘቡን ሲያጣ አይቶ የገባው ነገር ይከዳና ፍቅር ውስጡ ላይ ስላልነበረ ድርቀት ይፈጠራል፣ ግጭት ይፈጠራል፣ መሰለቻቸት ይፈጠራል። አንድ ምክር ልምከራችሁ። ጋብቻ ከፈጣሪ ዘንድ የተሰጠ ስጦታ ነው። ማፍቀር የሚለው ነገር ራሳችሁን ማወቅ ያለባችሁ ያለዛ ሰውየው መኖር ሲያቅታችሁ እውነተኛ ፍቅር እሱ ነው እንጂ የተሻለውን መርጦ ማግባት፣ የተሻለውን መርጦ የራስ ማድረግ እሱ እውነተኛ ፍቅር አይደለም። ይልቁኑ ራስ ወዳድነትን ያስብላል። ለእውነተኛ ፍቅር ራስዎን፣ ስሜቶን ይመርምሩ። ማርክ ነኝ። ለተሻለ አስተሳሰብና ለተሻለ ህይወት ማርክ ሶሉሽንን subscribe ማድረግ ቤተሰብ ይሆኑ። መልካም ጊዜ።